ውድ የቻናል ቤተሰቦች እንደት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው በአዲስ መረጃ ተመልሻለሁ። ቪዲዮን like አድርጉና ጀምሩት። ቀጥታ ዘሩ አስኩላችሁ መረጃ የማልፍ ይሆናል። ዛሬ ላይ እንግዲህ በጣም የሚጠቅማችሁን አንድ application ይዤላችኋለሁ፣ ስራችሁን የሚያቀልላችሁ ማለት ነው። ቀጥታ ከ Play Store አውርደን እንዴት አድርገን እንደምንጠቀም እሱን የምንመለከት ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። እንደምትመለከቱ እንግዲህ ወደ Play Store ገብተን Notion ብለን እንጽፋለን ማለት ነው። አጠቃቀሙም በጣም ቀላል ነው፣ እንመለከተዋለን ማለት ነው። እዚህ ቦታ ላይ እንገባና Notion ብለን እንጽፋለን ማለት ነው። Play Store ኣችን ላይ እዚህ ጋር search ቦታው ላይ search እንልና Notion እንላለን። Notion ብለን መጻፍ ብቻ ነው። እንደምትመለከቱ Notion N ብላችሁ ስትጽፉ Notion የሚል ይመጣላችኋል። እንደምትመለከቱት በሁለተኛ ደረጃ ላይ ያለውን ነው። እኔ application ኑን ስለጫንኩት ምን ይለኛል? Open የሚል ይመጣልኛል ማለት ነው። ስለዚህ ምን አደርገዋለሁ? Open ብዬው ገባለሁ ማለት ነው። ቀጥታ ከመጀመሪያው ጀምሬ ነው የማሳያችሁ ማለት ነው። እናንተም እንግዲህ በኢሜይላችሁ በተለያየ አማራጭ እንድትከፍቱት ይነግራችኋል። እዚህ ቦታ ላይ ትዕዛዞችን ያመጣላችኋል። እንደምትመለከቱት የተለያዩ condition ኖች ናቸው ያሉት። እኔ ለምሳሌ በዚህ በመጀመሪያው በጎግል አልሳካልኝም። ከከፈታችሁት በኋላ በዚህ በሶስት አይነት መልኩ ያመጣላችኋል። የመጀመሪያው for work ነው። እንግዲህ ለስራ የምትጠቀሙ ከሆነ እዚህ ቦታ ላይ ያመጣላችኋል፣ ስራን በተመለከተ ማለት ነው። በሁለተኛ ደረጃ ደግሞ for personal life በተመለከተ፣ በሶስተኛ ደግሞ for school ነው። ተማሪ ከሆናችሁ ሶስት አማራጮች አሉ። እኔ በሁለተኛው ልግባና ላሳያችሁ። ሁለተኛው ላይ አንድ ጊዜ click እናደርግና እዚህ ቦታ ላይ ደግሞ ከሌሎች ጋር አብራችሁ ለመጠቀምና ራሳችሁ ብቻ ለመጠቀም ይላል። እኔ ራሴ ብቻ ለመጠቀም ነው እለዋለሁ። የሁለተኛውን እመርጣለሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ ደግሞ የተለያዩ በሳምንት ውስጥ የምንሰራቸውን ስራዎች አማራጭ ያመጣልናል። እኔ አንድ ሶስት አራቱን ልምረጣቸው። የመጀመሪያው ፕሮጀክት የሚለውን project track፣ habit track እና to do list የሚለውን እዚህ ጋር ልምረጥለት። ሌላው travel ካላችሁ ሌሎችም personal finance ም ከፈለጋችሁ እዚህ ቦታ ላይ add add ትሉትና ምን ታደርጉታላችሁ ማለት ነው። Next ትሉታላችሁ ማለት ነው። Next ስትሉት በዚህ ቦታ እንደምትመለከቱት get ready የሚል አለ። ከዛ allow ትሉታላችሁ፣ access እንዲያደርግ ትፈቅዱለታላችሁ ማለት ነው። እንደምትመለከቱት አሁን በተሳካ ሁኔታ ከፍቶልናል ማለት ነው። እዚህ ቦታ ላይ አሁንም next እንለውና ቀጥታ ምን እንላለን? Next next ብለነው ማለት ነው። Get started የሚል አለ። እዚህ ቦታ ላይ አሁን get started እንለዋለን። በዚህ መልኩ ስንጽፍለት get started ስንለው የተለያዩ አማራጮችን ያመጣልና ይህ application እንግዲህ በጣም የተመቸኝ application ነው። Weekly plan አለው፣ project planner አለው፣ እንዲሁም ደግሞ ጆርናል እያንዳንዱ በፈለጋችሁ መልክ ማዘጋጀት የምትችሉት ነው ማለት ነው። ለምሳሌ weekly plan ኑ ላይ በራሳችሁ የራሳችሁን ማዘጋጀት ትችላላችሁ። በየቀኑ የምትሰሩትን ስራ script ልትጽፉ ትችላላችሁ። Video record ልታደርጉ ትችላላችሁ። Whatever የምትሰሩትን ስራ ማስቀመጥ ትችላላችሁ። በአማርኛም በእንግሊዝኛም እንደፈለጋችሁ ማለት ነው። በኮምፒውተራችሁም ከፈለጋችሁ በስልካችሁም ከፈለጋችሁ ማለት ነው። ስለዚህ weekly plan ላይ እንደዚህ click እናደርገውና እንደምትመለከቱት ከ Monday እስከ Sunday ድረስ ያሉ ስራዎችን የምትሰሯቸውን ስራዎች ምን ማለት ትችላላችሁ? እዚህ ቦታ ላይ መጻፍ ትችላላችሁ። በአማርኛ ከፈለጋችሁ ደግሞ ይሄንን አንድ ጊዜ ላይ click ታደርጉበትና ይሄንን ለምሳሌ Monday የሚለውን እዚህ ቦታ ላይ ምን ማድረግ እንችላለን ማለት ነው። ይሄኛውን አጥፍተን ሰኞ ማለት እንችላለን ማለት ነው። ሰኞ ብለን መጻፍ እንችላለን። እንደዚህ አድርገን ማለት ነው። እንደምትመለከቱት አሁን ምን አለ? ሰኞ የምንሰራቸውን ስራዎች እዚህ ቦታ ላይ ደግሞ ስራዎቹን ምን እናደርጋለን ማለት ነው። ለምሳሌ እኔ ክፍያዎችን ማዘጋጅ ከሆነ ክፍያ እለዋለሁ። እዚህ ቦታ ላይ ክፍያ ብዬ ምን አላለሁ ማለት ነው። እዚህ ቦታ ላይ የመጀመሪያው ክፍያ አዘጋጃለሁ ማለት ነው። እዚህ ቦታ ላይ እንደምትመለከቱት ይህን ስራ ከሰራሁት ይችን tick አደርጋለሁ ማለት ነው። ሰረዝ ያደርግልኛል ማለት ነው። ይህን ስራ ከሰራሁት ልክ እንደዚህ ስራውን ሰርቻለሁ አልሰራሁም የሚለውን check እናደርጋለን ማለት ነው። ልክ በዚህ መልኩ ማክሰኞ ላይ የምንሰራውን፣ ሮብ ላይ የምንሰራውን እንደዚህ እያደረግን እስከ እሁድ ድረስ የምንሰራቸውን ስራዎች እናስቀምጣለን። Page ደግሞ ሌላ መጨመር ከፈለግን እዚህ ቦታ ላይ ምን እንላለን? New page ብለን page ኦችን መጨመር እንችላለን ማለት ነው። እዚህ ቦታ ላይ በዚህ መልኩ page መጨመር እንችላለን። ይሄ ከሰኞ እስከ እሁድ ድረስ የምንሰራቸውን ስራዎች እንዲሁም ደግሞ project plan ማድረግ የምንፈልግ ከሆነ የ project plan እዚህ ጋር የምናዘጋጃቸው table ሳይቀር እያንዳንዱ task አሉ። እዚህ ቦታ ላይ እንደምትመለከቱት እኔ የምጠቀምባቸው እዚህ ቦታ ላይ እያንዳንዱን መስራት እንችላለን። እዚህ ቦታ ላይ add ማድረግ ስትፈልጉ እዚህ ቦታ ላይ እያንዳንዱ እንደዚህ click እያደረጋችሁ clickable ናቸው። እያንዳንዱ click ይሆናል። ለምሳሌ ይሄኛውን edit ማድረግ ብትፈልጉ እዚህ ቦታ ላይ እንደዚህ edit ይዘጋጃል ማለት ነው።
Delete ማድረግ ብትፈልጉ ለምሳሌ አንዱን workbook ከዚህ ላይ ለምሳሌ weekly plan ኑን delete ማድረግ ብትፈልጉ እዚህ ቦታ ላይ ሶስት ነጠብጣቡ ላይ ምን ታደርጉበታላችሁ? Click ታደርጉበታላችሁ። እንደምትመለከቱት delete የሚል ይመጣል። Move እንዲሁም ደግሞ duplicate ማባዛት ብትፈልጉ፣ link ኡን copy ማድረግ ብትፈልጉ፣ add favorite ማድረግ ብትፈልጉ እያንዳንዱን ነገር ለምሳሌ weekly plan ኑን delete ማድረግ ትችላላችሁ። እዚህ ጋር ቦታ ላይ ደግሞ move ማድረግ ትችላላችሁ፣ ማንቀሳቀስ ትችላላችሁ ማለት ነው። በዚህ መልኩ መጨመርም መቀነስም እንችላለን ማለት ነው። ይሄን plus sign ኑን ደግሞ ስትጫኑ እንደምትመለከቱት add ማድረግ ትችላላችሁ ማለት ነው። ለምሳሌ ሌላ workbook ሌላ create ማድረግ ብፈልግ እዚህ ቦታ ላይ እንደምትመለከቱት ሌላ weekly plan እዚህ ቦታ ላይ more የሚላለው more የሚለውን ጫንና እንደምትመለከቱት የተለያዩ quick note የምንጽፍባቸው አሉ። እነዚህ note መጻፍን ብንፈልግ እንደዚህ ቦታ ላይ እንደምትመለከቷቸው በራሳችን ወይ እያዘጋጀን ማስቀመጥ እንችላለን ማለት ነው። የተለያዩ አማራጮች አሉ። እንዲሁም ደግሞ weekly plan sample ኣችንን ማስገባት እንችላለን። እንደምትመለከቱት to do list ልክ እንደምትመለከቱት ጠቅላላ እንደዚህ አይነት በተለያየ አማራጭ መስራት እንችላለን። እኛ በፈለግነው መልኩ ማዘጋጀት እንችላለን። እንዲሁም ደግሞ database ማስገባት ብንፈልግ እዚህ ቦታ ላይ እንደምትመለከቱት database የሚላለው የራሱ ማለት ነው። እዚህ ቦታ ላይ እንደምትመለከቱት በተለያየ project track ኦች አሉት። Empty ይላል። እንደምትመለከቱት empty ከፈለጋችሁ እዚህ ቦታ ላይ እያንዳንዱ ፕሮጀክት የምታስገቡበት ብዙ አማራጮች አሉ። እነዚህን አማራጮች እየነካችሁ ማስተካከል የምትፈልጉትን ማስተካከል ትችላላችሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ theme ይላል፣ property፣ assignment፣ attach file እዚህ ቦታ ላይ እንደምትመለከቱት file attach ማድረግ ብትፈልጉ፣ ስለዚህ እዚህ ቦታ ላይ ብዙ አማራጮች ያሉት ነው። ነገር ግን ቀለል ባለ መልኩ እኛ የምንጠቀምበት weekly plan ኑ ላይ እንዲሁም ደግሞ የራሳችን note እየጻፍን በየቀኑ ስራዎችን ማዘጋጀት እንችላለን። እንዲሁም ደግሞ contact ኦቻችን ጋር ምን ማድረግ እንችላለን ማለት ነው፣ meeting ማካሄድ እንችላለን ማለት ነው። እዚህ ቦታ ላይ እንደምትመለከቱት የራሳችንን add የምናደርግበት የራሱ አለው። በ group የምንጠቀምበት አለ። Group ጋም ሆነን መጠቀም ይቻላል። መጀመሪያ ላይ እንዳየነው ማለት ነው። እንደምትመለከቱት monthly budget ም አለው። Monthly budget ኣችሁን መያዝ ትችላላችሁ። እዚህ ቦታ ላይ monthly budget አለው። Reading list አለው። ያነበባችኋቸው website ላይ በተመለከተ እያንዳንዱን ነገር እዚህ ቦታ ላይ የምትጠይቁት ጥያቄ ካለ AI supported አለው እዚህ ቦታ ላይ። በ AI መሰረት እዚህ ቦታ ላይ የፈለጋችሁትን ነገር ደግሞ እዚሁ ላይ ምን ማድረግ ትችላላችሁ? AI ላይ መጠየቅ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ፕሮጀክት ብላችሁ search ብታደርጉ ፕሮጀክት ልበልና ልጠይቀው እዚሁ ለምሳሌ ፕሮጀክት ልበለው፣ ጀክት አልኩት፣ ፕሮጀክት ልበለውና ይሄንን እዚሁ ላይ እንደምትመለከቱት አሁን ስለ ፕሮጀክት የሆነ term ብፈልግ እዚህ ቦታ ላይ እንደምትመለከቱት አጠቃላይ ምን ያደርግልኛል? ስለ ፕሮጀክት ጋር በተያያዘ ለምሳሌ ፕሮጀክቱን እንዴት lead ላድርገው ሊሆን ይችላል። እንደምትመለከቱት ብዙ term ኦችን ምን ያመጣልኛል? እዚህ ቦታ ላይ ስለ ፕሮጀክት ያመጣልኛል ማለት ነው። እዚህ ቦታ ላይ አጠቃላይ ያለው ስለ ፕሮጀክት እኔ በደንብ define አድርጋችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ AI supported ም ነው። ብዙ አይነት purpose ስላለው መጠቀም ትችላላችሁ። እዚህ ቦታ ላይ እንደምትመለከቱ ፋይል አስገብታችሁ ራሱ መጠየቅ ትችላላችሁ። ስለዚህ ይሄ application ከሁሉም application ኖች የተለየ application ስለሆነ ብትጠቀሙበት አሪፍ ነው ብዬ ለእናንተ recommend አድርጋችኋለሁ። ጥያቄ ካላችሁ መጠየቅ ይቻላል። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እህቶቼ ወንድሞቼ፣ ስለነበረን ጊዜ አመሰግናለሁ።